የአንዱ ኢትዮጵያዊ ታሪክ በጣም ነው የገረመኝ። ስለዚህ እሱን አጠር አድርጌ ብናገር ደስ ይለኛል።
እሺ እንቀጥል። ስለ ቅድም ስላልከው ታሪክ ታነሳለህ ወይስ ልጀምር? ስለ ኢትዮጵያዊ።
አዎ ማንሳት እችላለሁ። ምንድነው ያው የስደትም ጉዳይ የሚያሳይ ስለሆነ ነው። በቃ ለስደት ያለን አመለካከት የሚያሳይ ነው ብዬ አስባለሁ። ታሪኩን በጣም ገርሞኛል። ምንድነው መሰለ፣ ከሄድኩባቸው አገሮች አንዷ ታይላንድ ነች እና እዛ ያገኘሁት ኢትዮጵያዊ ነው። ይሄ ወጣት ጅቡቲ ነበር የሚኖረው። እንግዲህ እሱ ሲነግረኝ ነው።
ኢትዮጵያዊ ነው።
አዎ፣ ጎጃም ውስጥ አንድ እንዲህ ገጠር ውስጥ ያለ መንደር ነው የተወለደው እና ገና በታዳጊነቱም ነው ወደዛ ሄደው፣ ወደ ጅቡቲ ለስራ የሄደው ማለት ነው። ብዙ ወጣቶች እዛ ሄደው ስራ ይሰራሉ። ዋና አላማቸው ደግሞ በመርከብ ስር ተደብቆ መሻገር ነው። ባህር ተሻግሮ ያው የተሻሉ ሀገሮች ለመሄድ ነው፣ ለመሰደድ ነው። እና እንደዚህ የተሳካላቸው ብዙ ሰዎች አሉ። እሱም እንዳለኝ ብዙ ጓደኞቹ፣ በቃ ሁሉም ጓደኞቼ ማለት ይቻላል አብዛኛዎቹ ተሳክቶላቸዋል አለ። እና እሱም ብዙ በአንድ አይሳካልህም፣ ብዙ ተደጋጋሚ ሙከራ ታደርጋለህ አለ። እና ከዛ በፊት 6 ጊዜ ሄጄ ተይዣለሁ አለ፣ ተመልሻለሁ አለ። እና የሄደባቸው ግን ቦታዎች ለምሳሌ ወደ ግብጽ ሄጃለሁ አለ፣ ዱባይ ደርሶ ተመልሷል፣ ሞዛምቢክ ሄዷል። እንደዚህ መርከቦቹ በቃ አቅጣጫ አያውቁትም የት መስመር እንደሚሄዱ፣ ዝም ብለው እድላቸውን ይሞክራሉ። በመሀል ሊያዙ ይችላሉ፣ ይመልሷቸዋል ማለት ነው። እና ርቀህም ሳትሄድ ልትያዝ ትችላለህ። በዛ ላይ ደግሞ በጣም አሰቃቂ ነው ጉዞ። ለመርከቡ የተወሰነ ርቀት እስኪሄድ ድረስ ድምፅን አጥፍተህ መቆየት አለብህ፣ 2-3 ቀን ድረስ ማለት ነው።
አዎ።
ስለዚህ ምግብ ሳይበሉ ያ ሁሉ ጊዜ መቆየት የግድ ነው። ከተያዝክ በኋላ ደግሞ የሚወሰንብህ ውሳኔ ይኖራል። እና እንግዲህ እንደዚህ እንደዚህ እያደረገ ብዙ ሳይሳካለት ቀረ። በኋላ ላይ ግን ከጓደኛው ጋር ሆነው በአንድ መርከብ ላይ ተጭነው በጣም ረዥም ርቀት ሄዱ። ሄዶ ሄዶ መጨረሻ ወጡ። ያው እዚህ አሳወቁ ማለት ነው። ትናገራለህ ለመርከበኞቹ፣ መያዣ ቦታ አለ፣ እዛ ያስቀምጡናል አለ፣ ያበሉናል፣ ያጠጡናል፣ አንድ ቦታ እስክንደርስ ድረስ ማለት ነው። እንዲህ እያደረጉ መዳረሻቸው ላይ ያው ለህግ ሊያስረክቡን መዳረሻቸው እስኪደርሱ ድረስ አብረን ነው የምንሄደው አለ። እና ሄደን ሄደን አንድ ወደብ ስናገኝ ስናይ ከተማው በጣም ፎቆች የሞሉበት በጣም የሰለጠነ ከተማ ነው። ስለዚህ ይሄ በቃ ትክክለኛው ቦታ ነው ብለን አመለጥን። ከነሱ ከመርከቡ አመለጥና ወጣን።
እህ።
እና እንደውም በእኛ ምክንያት መርከቡም ዘገየ አለ ጉዞውን መነሳት ከነበረበት፣ በጣም ይፈልጉናል አለ። እኛ ተደብቀን እናያለን ራቅ ያለ ቦታ ላይ ሆነን፣ ምክንያቱም በቃ የት ሄዱ ብለው።
እህ።
እና እኛም የት ሀገር እንዳለን ለማወቅ 2-3 ቀን የፈጀብን አለ። ባንዲራውን እናየዋለን፣ ሰው መጠየቅ አልቻልንም፣ ፈራን።
ባንዲራውን አላወቁትም።
አላወቅነውም። በቃ የት አውሮፓ ውስጥ እንኑር ምን ውስጥ ምንም አላወቅንም።
እህ።
በኋላ ላይ ነው በቃ መርከቡ ሄደ፣ ሰዎች ስንጠይቅ ያላችሁ ታይላንድ ነው ተባልን።
እህ።
እና ያው ወደ ከተማው መጡ ማለት ነው። የታይላንድ ሕግ ደግሞ በጣም ጠበቅ ያለ ነው ከእንደዚህ ከስደተኞች ጋር በተያያዘ። እና እነዚህ ሰዎች ምንም መረጃ የላቸውም፣ ፓስፖርት የላቸውም፣ ምንም የጉዞ መረጃ ምንም ነገር የላቸውም።
አዎ።
ስለዚህ ህገ ወጥ ሰዎች ናቸው ማለት ነው።
እህ።
መንግስት ደግሞ ጥገኝነት አይሰጥም። በታይላንድ ህግ ምንም እንደዛ ብሎ ነገር የለም።
አዎ።
የመጀመሪያው ስራቸው ወደ ሀገርህ መመለስ ነው። ስለዚህ እነዚህ ልጆች ደግሞ ተሰደው ስለሆነ የመጡት መመለስን አይፈልጉም።
እህ።
በቃ ያን ሁሉ መስዋዕትነት ከፍለን ለምን ወደ ሀገራችን እንመለሳለን? እዚሁ ሆነን የሚሆነውን እናድርግ የሚል ተስፋ አላቸው። እና እዛ ላለው የስደተኞች የተባበሩት መንግስታት የስደተኞች ድርጅት ተናግረው ሄደው አሳወቁ። ትንሽ ድጋፍ ተሰጠን አሉ። በየወሩ በጣም መጠነኛ የሆነ ድጋፍ አደረገላቸው። ግን ያለምንም የሚሆን አይደለም።
እህ።
ስለዚህ በጣም የስቃይ ኑሮ ጀመርናል እና የሰቀቀን ኑሮ፣ በቃ ጎዳና ላይ ስትሄድ በማንኛውም ጊዜ ፖሊስ ሊይዝህ ይችላል። ከዛ ያው ትታሰራለህ ምንም መረጃ ከሌለ።
አዎ።
ስለዚህ በሚያሳዝን ሁኔታ አዎ አንደኛው ልጅ ተያዘ።
ተደብቀህ ነው መንቀሳቀስ ያለብህ።
አንደኛው ጓደኛው ተይዞ አሁን 1 አመት ከ8 ወር እስር ቤት ውስጥ ነው አለ ያለው።
እህ እህ
ስለዚህ መቼ እንደሚመለስ አያውቀውም። በቃ ወንጀለኛ ሆኖ ስለተገኘ እዛ ቁጭ ብሏል አለ። እኔ 3 አመት ሆነኝ አለ እዚህ እና ምንም ቢታመም እንኳን መታከም አይችልም። እድለኛ ሆኖ እስካሁን አልታመመም።
አዎ
ምክንያቱም መታወቂያ የለው፣ ምንም ነገር የለውም። ምን ብሎ ሐኪም ቤት ውስጥ ይገባል? እና በቃ የትም ቦታ አውቶቡስ ውስጥም ስገባ በባቡርም ሲሄድ እሳቀቃለሁ አለ በብዙ ነገር። እና አሁን የሱ ተስፋ የነበረው የስደተኞች መርጃ ድርጅቱ አቅርቧል ጉዳይ በቃ ወደ ሌላ ሀገር እንዲሄድ ማለት ነው። ግን ደግሞ ያቀረብከው ምክንያት እና ማስረጃው የሚያሳምን አይደለም ተብሎ ውድቅ ተደረገበት ጉዳዩ።
በቂ አይደለም። አዎ
ስለዚህ ሌላ ፈተና ሆነበት ማለት ነው። ግን በሚያሳዝን ሁኔታ መመለስ ደግሞ አይፈልግም።
ወደዚህ በፍጹም።
አዎ በቃ አንዴ ስደትን ከጀመርክ በቃ ያው እድሌን ልሞክር ብለህ ነው የምትሄደው። እንግዲህ ብዙ ሰዎች ላይ ያየነው ነገር እና አሁን ቤተሰብ እዚህ አለኝ አለ እና ቤተሰቦችም ይፈልጋ በቃ ከኔም የሆነ ነገር ይጠብቃሉ አለ።
እህ
ግን እውነታው ግን እሱ አይደለም። እኔ ያለሁበት ሁኔታ ደግሞ ጥሩ አይደለም አለ። በእንደዚህ አይነት ሁኔታ ውስጥ ነኝ የምገኘው።
አዎ ራሱን በጭንቀት ውስጥ ሆኖ።
አዎ በጣም በቃ አስጨናቂ ነገር ውስጥ ነው ያለው ስሰማው ማለት ነው። እንዴት የሚያሳዝን እንደሆነ። የበለጠ የሚያሳዝነው ደግሞ መመለስም አለመፈለጉ ነው።
አሁን ታዲያ የት ነው የሚኖረው? አሁን የሚኖረው በዛች በድጎማ ገንዘብ ነው።
አዎ በድጎማዋ ገንዘብ
ቤት
አዎ ቤት ተከራይቶ ይኖራል። ግን እሱም ሌሎች ሰዎች በተከራዩት ላይ ተደርቦ ነው እንጂ መታወቂያ የለውም፣ መከራየት አይችልም።
ደባል ሆኖ ነው።
አዎ ያው በድብቅ ነው የሚኖረው ማለት ነው።
እህ
ስለዚህ በማንኛውም ጊዜ ከተያዘ ሊለቀቅ ይችላል ማለት ነው።
እህ
የእድል ጉዳይ ሆኜ ያመለጥኩ እንጂ አንድ ጊዜ ተይዤ ነበር አለ። ፖሊሶች ጠይቀውኝ ፓስፖርት ያለው ቤቴ ነው ብዬ እንደ አጋጣሚ ለቀቁኝ አለ። በቃ ይሄ የማይሆን አጋጣሚ ነው አለ። እንደውም በእኔ የደረሰው እንጂ አይለቁም አለ የያዙኝ አይነት ፖሊሶች።
እህ
እና በቃ ዝም ብሎ ነው እድሜውን እየጨረሰ ያለው እዛ ሆኖ።
አዎ ሌሎችም አሁን ተመሳሳይ ታሪክ ያላቸው ኢትዮጵያውያንም ይኖራሉ በዛው
የእሱ አይነት እንኳን እኔ እንጃ የሚኖር አይመስለኝም።
በእንደዚህ በስደት
ምክንያቱም በመርከብ አምልጠህ መሄድና እዛ መግባት በጣም አዎ አልፎ አልፎ የሚያጋጥም ስለሚሆን ማለት ነው።
ከባድ ነው። እህ
እና አዎ በጣም የሚያሳዝን ወጣት ነው።
የሚያሳዝን ነው ግን።
እንግዲህ ምን ታደርገዋለህ?
እሺ
ሌላ ጉዳይ እንደውም የጥናት ማህደራችንን በዚሁ ብንከፍተው ጥሩ ነው።
እሺ
የቅድም ያልኩ ነገር ነበረ። ይሄ ጭቅጭቅ፣ ንትርክ የሚኖርበት ቦታ ቤት ከሆነ ወይም እንደዚህ አይነት ባህሪ ያለበት ሰው ከሆነ
እህ እህ
ይህን ቢያደርግ ከዚህ ይሄ ጭቅጭቅ ይሄ ንትርክ ሊቀንስ ይችላል የሚል አንድ ጥናት ወጥቷል።
እህ
ስለዚህ እሷን ነገር ላነሳ ነው።
አንሳው እስኪ።
ከዛ በኋላ ደግሞ ሌሎች የምናነሳቸው ነገሮች አሉ። ቅድም ያስተዋወቅናቸው ለምሳሌ የዚህ ከወሊድ መከላከያ ጋር በተያያዘ አንተም እኔም የምናነሳው ጉዳይ ይኖረናል።
እህ አዎ እህ
ምንድነው ይህን ጥናት ያደረጉት የ University of Central Florida እዛ ውስጥ ያለው የ College of Business Management ተመራማሪ ፕሮፌሰር ሻነን ቴይለር ናቸው በዋናነት ይህንን ጥናት የመሩት። የጥናት ውጤት ደግሞ በ Journal of Applied Psychology በሚለው ታትሞ ወጥቷል። እና ምንድን ያደረጉት ጭቅጭቅ በሚያዘወትሩ መነጫነጭ በሚያዘወትሩ ሰዎች ላይ ያ ባህሪ በሚታይባቸው ሰዎች ላይ ነው ጥናቱ የተደረገውና እንዴት ምን ሊያስቀንሳቸው ይችላል ከዚህ ባህሪያቸው ተብሎ የተደረሰበት ነገር የአካል ብቃት እንቅስቃሴ ነው።
እህ
ወደ ቤት ከመሄዳቸው በፊት በእግር ቢጓዙ ወይም ደግሞ ጂምናዚየም ውስጥ ገብተው ትንሽ ቢሰሩ ወይም መሮጥ ደግሞ ከቻሉ ትንሽ ቢሮጡ፣ መዋኘትም ከሆነ
ቢዋኙ
ቢዋኙ፣ በብስክሌት መሄድም ይሆናል። ብቻ የአካል ብቃት እንቅስቃሴ ትንሽ ማድረግ በጣም ጥሩ ነው ብለዋል። 587 ተጨማሪ ካሎሪዎችን ማቃጠል አእምሯችን ያው ስፖርት ዘና ያደርገናል አይደለም? አእምሯችን እንዲዝናና ፈታ እንዲል ያደርገዋል። ስለዚህ ያ ወደዛ አይነት ስሜት እንዳንገባ ይረዳል ተብሏል። ብዙ ጊዜ ሰዎች ቤት ገብተው ወይ ጭቅጭቅ ርዕስ የሚያነሱት ወይም ደግሞ በሌላ የቤተሰብ አባል ላይ የሆነ ንዴታቸውን፣ ስሜታቸውን፣ መጥፎ ነገር መግለጽ የሚፈልጉት ቀን ከነበረው ውሏቸው በመነሳት ነው። መስሪያ ቤት ውስጥ አለቃ አስቸግሮ ሊሆን ይችላል፣ ወይ በጣም ከአቅምህ በላይ የሆነ ስራ ታዘህ ሊሆን ይችላል። በቃ ወይ አልተረዱህም አብረው ያሉ ባልደረቦችህ እና ብዙ አይነት ምክንያቶች ይኖራሉ እና የዛን ቁጭት፣ የዛን እልህ፣ ብስጭቱን ሄደህ በቤተሰብ አባል ላይ ለማሳል በቃ ለመወጣት ትሞክራለህ። ያ ስሜት ሊመጣ ይችላል። ስለዚህ አካል ብቃት እንቅስቃሴ ያደረጉ ሰዎች ግን በጥናቱ ላይ እንደታየው ቀንሰው ታይተዋል። በቀን እስከ 11 ሺህ እርምጃዎች የሚሄዱ ሰዎች፣ አሁን እንደውም smart ስልኮቻችን ላይ እርምጃዎቻችንን የሚቆጥሩ
አዎ አዎ
አፕሊኬሽኖች አሉ። ስለዚህ እነሱን ሁሌ እየመዘገብን ማየት ይቻላል። ከ7,000 እርምጃ በታች የሄዱ ሰዎች ከ11,000 እና ከዛ በላይ ከሄዱት ጋር ሲነጻጸር በጣም ተነጫናጭ ሆነው ነው የታዩት። ስለዚህ ብዙ በተንቀሳቀስክ ቁጥር ባህሪህም ጥሩ እየሆነ አዎ
የተለወጠ ጥሩ ባህሪ እያዳበርክ ትመጣለህ።
አዎ። ስለዚህ እስቲ ለዚህ ብቻ ሳይሆን ለብዙ ነገርም ይጠቅማል። ትንሽ መንቀሳቀስ ጥሩ ነው።
ከጤናም ጋር ተያይዞ ከዚህ ከጥናት ጋር በተያያዘ ግን በፍቅር ግንኙነት ደስተኛ የሆኑ ሰዎች ደግሞ የሚታይባቸው አንድ ለየት ያለ ነገር ይኖራል ተብሏል።
አዎ
ይሄ National Center for Biotechnology የተባለ ድርጅት ነው ጥናቱን ያጠናው። ጥናቱ የተጠናው በ169 ጥንዶች ላይ ነው ጥናቱ የተጠናውና የሚታይባቸው አንድ ለውጥ የተባለው ከክብደታቸው ጋር ተያይዞ ነው። ክብደታቸው በፍቅር ግንኙነታቸው በጣም ደስተኛ የሆኑ ሰዎች ወፍራም ሆነው ይገኛሉ። በቃ ክብደታቸው ጨምሮ ይገኛሉ ተብሏል። ይሄ የሆነበት ምክንያት የተባለው አንደኛው አንዴ የሚወዱትን የፍቅር አጋራቸውን ስላገኙ ካሁን በኋላ ሳቢ ሆኖ ለመታየት ምንም አይነት አዎ ምንም እፎይ ብሎ ይቀመጣሉ ማለት ነው።
አገኘኋት ከዚህ በኋላ ምን ወፈርኩ ከሳሁ ምን
ምንም አይነት ጥረቶችን አያደርጉም።
አዎ
ሌላኛው በፊት ስፖርት ሲሰሩ የነበሩት ልክ የትክክለኛ በፍቅር ደስተኛ የሚያደርጋቸውን አጋር ሲያገኙ ስፖርቱንም ይተውታል። ብዙ ጊዜያቸውን አብረው ማሳለፍ ይጀምራሉ። በዚህ ምክንያት የክብደት ለውጡም ሊመጣ ይችላል። ሌላኛው ደግሞ ከአመጋገብ ስርዓት ጋርም ተያይዞ ደግሞ የአመጋገብ ስርዓታቸውም ይለወጣል። ድሮ shape ኤ ይበላሻል ብለን የምንተዋቸውን ምግቦች አሁን መብላት በሰፊው ይጀመራል ተብሏል።
አዎ
ይሄ ጥናት በእነዚህ ምክንያቶች ክብደት ይጨምራል ተብሏል።
አዎ
ይሄን ጥናት ደግሞ ሳስተውለው በእኛ በኢትዮፒካ ሊንክ አባላቶች ላይም ይታያል በግልጽ።
አዎ
አሁን የሀሜት ሞራል ተነሳሳ።
እሺ እሺ
ለምሳሌ በኤፍሬምና በኤርሚያስ ላይ የሚታይ በግልጽ የሚታይ ይመስለኛል። አሁን
አንተ ነህ የምታየው እንግዲህ። እሺ
ኤፍሬም አግብቷል፣ ልጅ ወልዷል። ኤርሚያስ ደግሞ አላገባም፣ ልጅ አልወለደም፣ እየፈለገ ነው።
እየፈለገ ነው። ስለዚህ ራሱን አስተካክሎ እየጠበቀ ነው።
ኤፍሬም አግብቶ ልጅ ወልዶ እንደምታየው ወፈርፈር ብሏል። እኔ ካየሁት እንኳን ከተዋወቅኩት ጊዜ ጀምሮ ክብደቱ እየጨመረ እየመጣ ነው።
እየጨመረ እየጨመረ ስለዚህ በአንድ አመት ባልሞላ እንደዚህ ከሆነ በ3 በ4 አመት ምን ይሆናል ነው።
ቦርጩም ወደፊት እየመጣ ነው። እንግዲህ አመታት ውስጥ እሱ አንድ ነው። ኤርሚያስን ደግሞ ተመልከተው። ምንም ሰዓት ልደውልለት ጂም ነኝ ነው ስደውል ጂም ነኝ፣ ስፖርት እየሰራው ነው። እዚህ እንኳን ሆነን እንቅልፌ መጣ እያለ push up ሲመታ ነው የምታየው ብዙ ጊዜ። እና ሁል ጊዜ ራሱን እየጠበቀ ነው ያለው። በቃ አሁን እሱ እያሳደደ ነው ማለት ነው፣ እየፈለገ ነው። ስለዚህ በአግባቡ ኤፍሬም በቃ ተረጋግቶ ቁጭ ብሏል። በቃ የህይወት አጋሬን ደስተኛ የሆነበትን የፍቅር ግንኙነት ይዞ ተረጋግቶ ቁጭ ብሏል። ክብደቱ እየጨመረ ነው እንደምናየው። ኤርሚያስ ደግሞ ያው እንደምታየው ነው፣ slim ነው። ግራ የገባኝ ከኛ አባላቶች የጊፍት ጉዳይ ነው። ጊፍት ባለፈው ተናግራለች። ዮኒ አልሰማህም?
አልሰማሁም።
ጓደኛ እንዳላት ተናግራለች ሳምንት።
እሺ
እሷም እንደምታያት slim ነች። የእሷ ግን ግራ የሚያጋባ ነው ያ የሚሆነው።
ስለዚህ ገና ነው ስታገባ ነው ማለት ነው። እንግዲህ በአንተ በምታወራው ከሆነ ነው የምልህ።
አዎ በአጠቃላይ ግን ውፍረት ሲጨምር ያው ከጤናም ጋር ተያይዞ ጉዳት ስለሚኖረው ኤፍሬም ስፖርታዊ እንቅስቃሴዎችን ቢያደርግ መልካም ነው።
አውሮፓና ጀርመን።
ሁለተኛው ሀገሬ ናት ሆላንድ። ሁሉን እድል የሰጠችኝ፣ ልጅነቴን ያሳለፍኩበት፣ ከብርድ ላይ ያነሳችኝ፣ በስደት ተንከራትቼ ግብጾች አሰቃይተውኝ ስዊዝ ካናል ላይ በስንት መከራ ከዛ አልፌ እኔ በመርከብ ነው የመጣሁት፣ በአይሮፕላን አይደለም።
የሰማችኋቸው የዛሬው ዝግጅት እንግዳችን የዛሬ 39 ዓመት ነበረ ሁለተኛ ሀገሬ ወደሚሏት ኔዘርላንድስ የተሰደዱት። ያኔ በወጣትነት እድሜያቸው በሄዱባት በሮተርዳም ከተማ ውስጥ ነው አሁንም የሚኖሩትና የሚሰሩት። አቶ ሲራክ አስፋው ይባላሉ። በሮተርዳም የመጀመሪያው ኢትዮጵያዊ ስደተኛ ናቸው። ያኔ ታዲያ ከአውሮጳ ትልቋ የወደብ ከተማ ሮተርዳም ወጣቱን ሲራክ እጇን ዘርግታ አልነበረም የተቀበለችው።
በመጀመሪያ በመርከብ ጠፍቼ ነው የመጣሁት። እዚህ ሀገር ስመጣ ፓስፖርት የለ። በጣም የሚሰቀጥጥ እስር ቤት አለ እዚህ። እንደዚህ አሁን ጥሩ ነው እንደምለው መጥፎ ጎንም አለው። በጣም ጸጥ ያለ ረጭ ያለ፣ ሰው የለም ምን የለም። አንዲት ክፍል 4 ሜትር በ2 ሜትር ስፋት ያላት እና ሊነጋ ሲል መጥተው ተነሽ ይሉሽ እና አልጋውን ይቆልፉታል እና የሆነ በቃ ሲሚንቶ ላይ ባይቀሰቅስም ግን የሆነ የሚያስጨንቅ ነገር አለው። መሀል ከተማ ውስጥ ነው ያለው። አሁን ቢሮዬ በጣም ቅርብ ነው ለዛ እስር ቤት።
ለጥቂት ሳምንታት ታስረው ቢፈቱም ሕይወት በኔዘርላንድስ ቀላል አልነበረም።
ትንሽ ጊዜ ሆቴል ውስጥ፣ ትንሽ ጊዜ የኪራይ ቤቶች ውስጥ፣ መብራት የሌለው ቤት፣ መታጠቢያ ቤት የሌለው ቤት፣ መሬት ስር ያለ ቤት ተከራይቼ ኖሬያለሁ እና ከዛ እንግዲህ በሱዳን በኩል ተሰደው መጡ ሶስት ጓደኞቼ እና ተገናኘን። ለአራት በቃ አራት ኢትዮጵያውያኖች 24 ሰዓት በቀን አንለያይም።
ከዚያም አቶ ሲራክ መጀመሪያ የደች ቋንቋ ከተማሩ በኋላ መደበኛ ትምህርት ቤት ገቡ። ከፍተኛ ትምህርታቸውንም ቀጥለው የመጀመሪያ ዲግሪያቸውን ያዙ። ካለፉት 29 ዓመታት አንስቶ በአንድ የመንግስት መስሪያ ቤት ውስጥ የማህበራዊ ምክር አገልግሎት ሰራተኛ ናቸው። ይህን ስራ የጀመሩትም ትምህርታቸውን በጨረሱ በአጭር ጊዜ ውስጥ ነበረ።
BA ዲግሪዬን እንደያዝኩኝ እዚህ መስሪያ ቤት በአንድ ወር ውስጥ ነው የተቀጠርኩት። ለ interview ስመጣ ሙሉ ለሙሉ ሱፍ ልብሳቸውን ግጥም አድርገው ሳምሶናይታቸውን የያዙ ፈረንጆች መሀል እኔም ከስራ ፈላጊነት ተጋብዤ ቁጭ አልኩ መሀላቸውና እኔ ስደተኛ ነኝ። የሆነች ጂንስ ጃኬት ነው የለበስኩት እና የዛን ጊዜ የነበረው ዳይሬክተራችን ሞቷል፣ ነፍሱን ይማረው። እሱ ምን አጥንተሃል ምናምን ካለ በኋላ ገርሞት ከኢትዮጵያ ተሰደህ መጥተህ ትምህርት ተምረህ ጨርሰህ እኛን ስራ ቅጠሩኝ ብለህ መጣህ አለኝ። አዎን አልኩት። እሺ እንግዲያውስ ጨርሰናል ተባልኩ እና እስከ ጠዋቱ 12 ሰዓት ደውሎ ቤት አሪፊንክ ነኝ እርስዎን ነው የቀጠርኩት በቃ ብሎ ዘጋው።
ከአቶ ሲራክ ስራ ውስጥ ስራ ፈላጊዎችና ከስራ የተባረሩ ስራ ሊያገኙ የሚችሉበትን መንገድ የሚመራ የምክር አገልግሎትና ስልጠና መስጠት እንዲሁም መከታተል ይገኝበታል።
በአሁኑ ሰዓት የምሰራው አንድ ሰው ከስራ ሲወጣ ወይም ስራ መቀየር ሲፈልግ እኛ ጋር መምጣት እና ይሄን አይነት ስራ አለኝ፣ በአሁኑ ጊዜ መቀየር እፈልጋለሁኝ፣ ምን መማር አለብኝ፣ ምን ማሟላት አለብኝ፣ የቱ ጋር ነው የማገኘው ብሎ ሊጠይቀን ይችላል። ከስራ የሚወጣው ሰው ግን ወደደም ጠላም አንድ ጊዜ መምጣቱ አይቀርም። ወይ የመጀመሪያው ወር ይመጣል፣ ወይ በሶስተኛው ወር ይመጣል። በጣም ደግሞ የተማረና እኛ የማናስፈልገው ሰው ከመሰለን ከ6 ወር በኋላ እንጠራዋለን። ልክ ስድስተኛው ወር ላይ ምን ሰርተሃል እስካሁን፣ ምንድን ነው የምንረዳህ፣ እስኪ ያደረግከውን አሳየን እንላለን እና በየወሩ ሰው የሚያደርገውን ለነገሩ እንከታተላለን።
አቶ ሲራክ እንደሚሉት የኔዘርላንድስ መንግስት ለዜጎቹ ስራ ለመስጠት የተለያዩ መንገዶችን ይጠቀማል። ከመካከላቸው አንዱ እርሳቸው በሚሰሩበት መስሪያ ቤት አማካኝነት የሚሰጠው አገልግሎት ነው።
መንግስት የተቻለውን ያደርጋል ሰው ስራ እንዲያገኝ። ለምሳሌ እስከ 27 ዓመት ድረስ ያሉ ልጆች ከተቀጠሩ ደሞዛቸው ትንሽ ነው፣ ትንሽ ድጎማ ይኖራል። እስከ 27 ዓመት ድረስ በዛ ላይ scholarship መውሰድ ይቻላል። ያው ለትምህርት የሚሰጥ ብር ማለት ነው። ከዛ በኋላ እድሜው በስራ ዓለም የቆየ፣ ከዩኒቨርሲቲ የጨረሰ ባለ ዲግሪ፣ እሱ ደግሞ ልክ እንደጨረሰ ከመጣ መንግስት ምንድን ነው የሚያደርገው? በተቻለ መጠን ከትምህርት ቤት የሚወጣውን ወጣቱን ክፍል ስራ አስቀጥሩልን ነው እና አሁን ጠያቂና ተጠያቂን ማገናኘት ነው እና ያ ጥናትን ይጠይቃል። መስሪያ ቤቱ ማንን ነው የሚፈልገው? ስራ ፈልጋለሁ የሚለው ሰውስ ምንድን ነው የሚያሟላው? ያሟላሉ? ካላሟላ ምን ብናደርግ ነው?
ልናስቀጥለው የምንችለው ነው። ምክር እንሰጣለን። ትምህርት ቤቶች ምን ቢያስተምሩ ነው ወደፊት የስራ እድሉን የሚያሰፋው ለሰው ልጅ፣ ህብረተሰቡ ምንድን ነው የሚያስፈልገው የሚለው።
በዚህ ስራ ላይ ታዲያ ለሀገሩ እንግዳ ለሰው ባዳ በነበሩበት የመጀመሪያዎቹ ዓመታት ያግዙና ይረዷቸው የነበሩ ኔዘርላንዳዊ ወዳጃቸውን መልሰው ለመርዳት የበቁበት አጋጣሚ እንደነበረ ያስታውሳሉ።
ኤቨርት ያን ይባላል። በጣም በጣም ደግ ሰው ነው እና እናትና አባቱ ቤት ሁሉ ይወስደን ነበር። የማህበራዊ ኑሮ ሰራተኛ ነበረ። ይሄ ኤቨርት ያን እንግዲህ በቃ ሲረዳን አንድ አበሻ ጓደኛ ያገኛል፣ እንግሊዝ ሀገር የምትኖር። እንግዲህ ከዛ እስከ አበሻ ጋር ተፋቶ ወደ 10 ዓመት በላይ ሳንተያይ አንድ ቀን እኔ ቢሮ አንዲት ሴት ጠርቼ ትመጣለች። ከ reception ሲደውሉልኝ ወርጄ ሰላም አልኳቸውና ሰላም ሲራክ ሲለኝ ስሜን አጠራሩን ገርሞኝ ከዛ ስንታይ ኤቨርት ያን ነህ እንዴ ስለው ሲራክ ስልህ እኮ ዝም አልከኝ አለኝ። እንዲህ በጭራሽ አላየሁህም አልኩት። ተቃቀፈን በቃ። ከዛ
በፊት እርሶን ይረዳ የነበረ ሰው ደግሞ እንዲሁ በተራው እርሶ ለመርዳት የበቁበት አጋጣሚ ማለት ነው ይሄ።
እጄን ይዞ ያስተማረኝ ሰው እኮ ማለት ነው። በቃ የሀገሩን መንገዱን፣ ትምህርት ቤት እንዴት ነው የምትገቡት? ምንድን ነው የምታደርጉት? ፍራንክ እንዴት ነው የሚሰጣችሁ? Scholarship እንዴት ነው የሚጠየቀው? ብሎ በጣም በጣም ትልቅ ትልቅ ውለታ የሰራልን ሰው ነው።
እርስዎ ጋር የመጡት በምን ጉዳይ ነበረ?
አንድ 4 ዓመት ያህል የሆላንድ መንግስት የተማረውን የውጭ ሀገር ሰው 10 10 ሺህ ዩሮ እየከፈልን ቶሎ ቋንቋውን በ3 ወር ውስጥ እንዲማር እስኪ ፈትኑልን እዩልንና ብቁ የትምህርት ችሎታ ያለውን እየመረጣችሁ ወደዛ ላኩልን ብለው ደህና ብር ሰጥተውን ችን አዲስ ሚስት አምጥቶ ከውጭ ሀገር እሷን ለማስተማር ስትጠራ ሊረዳ ነው የመጣው። ቁጭ ብለን ለሶስት okay፣ ምን ተምረሻል? ምን ሰርተሻል? የት ነበርሽ? CV ሽ አለ ወይ? ያንን መሰረት አድርገሽ ምክር ትሰጫለሽ ማለት ነው። ያ የምትሰጪው ምክር ወሳኝ ነው። በዚህ በኩል ነው የሚኬደው ብለሽ የምትጽፊው ወሳኝ ነው ለበኋላ።
የቴክኖሎጂ እድገት በመጠቀበት በዚህ ዘመን ከስራ ፈላጊው ከቴክኖሎጂ ጋር የሚሄድ እውቀት ይጠበቃል። አቶ ሲራክ ቀድሞ ትምህርት የማይጠየቅባቸው ዝቅተኛ የሚባሉ ስራዎች ሳይቀር አሁን ኔዘርላንድስን በመሳሰሉ ሀገራት በቀላሉ የሚገኙ አይደሉም ይላሉ። በሌላ በኩል ግን በሀገሪቱ ወደፊት ብዙ የሰው ኃይል የሚያስፈልገው የስራ መስክ አለ።
እንደኛ መጤውም ያለው እድል ወደፊት በተለይ አዛውንቶችን መጠበቅ፣ አዛውንቶችን መንከባከብ ብዙም ልጅ ስለማይወለድ እዚህ በጣም ብዙ የሰው ኃይል ያስፈልጋል። እሱ በደንብ የስራ እድሉ አለው። ትንሽ ቋንቋውን የቻለ ሰውና ትንሽ ያንን ሰው ችሎታው ያለው ሰው ፍላጎቱ ካለው እንደዛ መቀጠሩን ይችላል።
በአብዛኛዎቹ የአውሮፓ ሀገራት የውጭ ዜጎች የተሻለ ሕይወት መምራት እንዲችሉ ከህብረተሰቡ ጋር ተዋህዶ መኖር ወሳኝ ነው። ለዚህም የሀገሩን ቋንቋ፣ ባህሉን፣ ታሪኩን፣ አኗኗሩንና አስተዳደሩን ጠንቅቆ ማወቅ ይጠቅማል። ለመሆኑ በኔዘርላንድስ የሚኖሩ ኢትዮጵያውያን ምን ያህል ከህብረተሰቡ ጋር ተዋህደዋል ማለት ይቻላል?
ይሄ በእኔ ጊዜ የመጣው ከኔ ጀምሮ በጣም integrate አድርጎ ህብረተሰቡን መስሎ ቋንቋቸውን እንደ አማርኛው በደንብ ችሎ ይኖራል። ሙሉ ለሙሉ መግባባቱ አለ። የእኛ ጊዜ እድሉ ምንድን ነው? ወደድንም ጠላንም ከደቾቹ ጋር መኖር ነበረብን እና አንድ ጊዜ ሰርግ ተጠርቼ የኢትዮጵያዊ ሰርግ ሲሄድ ምንም ፈረንጅ የለም፣ ምንም፣ እኛ ብቻ ነን። እና በእኔ ጊዜ የመጣ ኢትዮጵያዊን እንዴ የታሉ ደቾቹ የሆላንድ ሰዎች ስለው፣ አይ አንተ ለካ እንደ ድሮ ነው የምትኖረው። አሁን እኮ እነዚህ በአማርኛ ማውራት፣ እንጀራ መብላት፣ ሙዚቃ የኢትዮጵያን መስማት፣ የኢትዮጵያን ቴሌቪዥን ማየት ነው እና ሰውነታቸው ነው እንጂ ሌላው ነገር እዚህ አይደለም ሲለኝ አንድ ፈረንጅ አየሁ በሩቁ ሲሄድ፣ ያውልህ ያው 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 እዛ ጋር አንድ ደች አለ ያውልህ ስለው አንደኛው አይ ይሄ የህንፃው ጠባቂ ዘበኛ ነው አለኝ። እና እሱ ጥሩ አይደለም። ምክንያቱም የምንኖረው እዚህ ነው እና ተደባልቀሽ ካልኖርሽ እንኳን ራቅ ተብሎ መሀላቸውም ሆነሽ ኑሮ ከባድ ነው። ይሄ high-tech society ነው። በጣም በየጊዜው መከታተል አለብሽ ነገሮችን እንጂ ራቅ ባልን ቁጥር የምንጎዳው በኋላ ላይ እኛ ነን። እንግዲህ የሚወለዱት ልጆች እነሱን በደንብ ጠብቆ አስተምሮ ካሳደጉ በእርግጥ ትልቅ ቦታ ይደርሳሉ። ልጆቹ እየደረሱም ነው። በጣም ብዙ ልጆች አሉ አሁን የሚያኮሩ።
ለትውልድ ሀገራቸው ከፍተኛ ፍቅር እንዳላቸው የሚናገሩት አቶ ሲራክ በሙያቸው ሀገራቸውን መርዳት ይፈልጋሉ። ለሀገራቸውና ለሕዝቧም የሚመኙት ብዙ ነው።
ምክር መስጠት፣ ሰውን ማስተማር፣ ወገኔ፣ እነዚህ የደረሱበት ደረጃ ላይ መድረስ እንችላለን። አሁን የተያዘው መንገድ ሳይሆን መደማመጥ፣ መነጋገር፣ መከባበር፣ አንዱ ሲናገር አንዱ የመስማት ግዴታ እንዳለበት፣ ለመኖር የግዴታ መተሳሰር፣ አንድ ላይ መጓዝ አለብን። እሱን ነው ሁል ጊዜ የምመኘው። እኔ አሁን ከመጀመሪያዎቹ ስደተኞች ውስጥ ነኝ እና እኛ ስንመጣ በጣት የምንቆጠር ነን። አሁን ቤተ ክርስቲያን ልሂድ፣ ለቅሶ ልሂድ፣ ሰርግ ልጠራ 1000 ሰው አለው እና ምን እላለሁኝ፣ እንዴ ይሄ እኮ አልነበረም። ምክንያቱም እዚህ የድሎት ኑሮ አይደለም። ይሄ መሰደዱ መቆም አለበት። ሁል ጊዜ ምንድን ነው የምለው ለልጆቹ፣ እኔ ለእናንተ በጭራሽ አላስፈልጋችሁም። ምክንያቱም ሀገራችሁ የአዋቂ ሀገር ነው፣ ከሚበቃት በላይ አዋቂ አላት እና እኔ የማስፈልጋት ለሀገሬ ነበር እላለሁኝ ሁል ጊዜ። እና የሀገሬም ልጆች ልክ እንደዛ ለሀገሬ ነው እንጂ የሚያስፈልጓት እዚህ መጥተው ለጠረጋ አይደለም ወይም ሌላ ቦታ ለመሰቃየት። እሱ ያመኛል።
ከዛሬ 39 ዓመት አንስቶ ኔዘርላንድስ የሚኖሩትን፣ ላለፉት 29 ዓመታት ደግሞ በማህበራዊ ምክር አገልግሎት መስክ የተሰማሩትን አቶ ሲራክ አስፋውን ያስተዋወቃችሁ የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ። አቶ ሲራክን እያመሰገንኩ በዚሁ የምለያችሁ ሂሩት መለሰ ነኝ። ደህና ቆዩኝ።